የመቀሌ መልስ ለባህር ዳር በአሳየ ደርቤ። ውድ ባህር ዳር፣ እንዴት ነሽ? ስለ ሮኬት ጥቃቱ በጻፍሽልኝ መሰረት የቀድሞ ፕሬዝደንቴን የአሁኑ ከንቲባዬን ጠይቄው ነበር። እናም እኔ በሚሳኤል እንጂ በሮኬት አልመታኋትም በማለት ስለመለሰልኝ እንግዲያውስ አቶሚክ ቦምብ እስክታገኝ ድረስ ቀስ አድርገህ ምታት ብዬልሻለሁ። እውነቱን ስነግርሽ ባህር ዳርዬ፣ ሁሉም ሮኬቶች የተወነጨፉት ለዚያችው ጎንደር ለምትባል ጥጋበኛ አህዳዊ እህትሽ ነበር። ሆኖም ግን ቲቪ ከፍቼ ሮኬቶች የወደቁበትን ቦታ ለማወቅ ስሞክር ከቱሪስት በተጨማሪ የሮኬት መስህብ ያለሽ ይመስል አብዛኛው ጥይት በዛች የአጼዎቹ ርዝራዥ ፈንታ አንቺን እንደመታ ተረዳሁ። እንደው ግን ባህር ዳርዬ፣ ያ አብይ የሚባል ፋሽስት 72 ሰዓት እንደሰጠኝ ስትሰማ ጎንደር ምን ተሰምቷት ይሆን? የምር ደስ ብሏት ከሆነ ድል አድራጊ ልጆች ያልታሰበ ሽንፈት ቢያጋጥማቸው እንኳ ራሳቸውን የሚያጠፉት White Horse ተጎንጭተው እንጂ እንደዚያ የኮሶ ሻጭ ልጅ እርሳስ ጠጥተው ስላልሆነ ይከብዱሻል በይልኝ። ሲቀጥል ደግሞ እኔ ማቅ ስለብስ በጃኖ ደምቀሽ የምትኖር ይመስሎሽ ከሆነ ትግራይ ቲቪ አትከታተይም ማለት ነው ብሎሻል በያት። አስመለስኩት የምትለውን መሬት ጥላ እስክትወጣ ድረስም ከሮኬት በተጨማሪ የሰማዕታት ሐውልቴን እያስወነጨፍኩ ፍዳዋን እንደማበላትም ንገሪያት። ሌላው ደግሞ ባህር ዳርዬ፣ ልጆቼን አሳልፌ እንድሰጥ ልትመክሪኝ መሞከርሽ በጣም አስቆኛል። የምር እልሻለሁ። ጌታቸው ረዳ በድምፀ ወያኔ የሚሰጠውን መግለጫ ብትከታተይ ኖሮ ልዩ ኃይልሽን ወደ ክልሌ ልታሰማሪ ይቅርና ያለ የሌለ ኃይልሽን ተጠቅመሽ እሪ እያልሽ ከኢትዮጵያ ምድር ትሸሺ ነበር። የምሬን እኮ ነው። የህወሓት ማዕከላዊ ኮሚቴ ዋሻ ውስጥ ባደረገው 21ኛ መደበኛ ጉባኤው ከመቀሌ ውጭ ያሉት ሁሉም የኤርትራና የኢትዮጵያ ከተሞች ሙሉ በሙሉ መደምሰስ አለባቸው ብሎ በሙሉ ድምፅ ወስኗል። ወደ ትግራይ ክልል የገባው ሰራዊትም እዚሁ መፈጨት አለበት ተብሎ የነፋስ ወፍጮ ተከላው ተጧጡፏል። የእኔም ልጅነት በኢትዮጵያ ፈንታ ለኑቢያ እንዲሆን ስለተወሰነ የከንቲባዬ ተጠሪነትም ለፕሬዝደንት አልሲሲ ሆኗል። ስለዚህም ጨዋታው ከአማርኛ ወደ አረብኛ ተቀይሮ ማለት ጀምሬልሻለሁ። ሌላው ደግሞ ያቺ አዲስ አበባ የምትባል ወዲ ምናምን ተወንጫፊ ሮኬት እንደማይደርስባት አውቃ ፋሽስት መሪዋ እኔን ይቆጣጠርላት ዘንድ እየወሰወሰችው መሆኑን ሰማሁ። እንዳለመታደል ሆኖ ግን ከሮኬት እንጂ ከእርግማኔና ከጸሎቴ ውጪ ባለመሆኗ አቡነ አረጋዊ በመብረቅ ሊመቷት የበልግ ዝናብ የሚጥልበትን ቀን በመጠባበቅ ላይ ይገኛሉ። ከዚያ በፊት ግን ፋሽስት መሪዋ ድባቅ ስለሚመታ ከ4 ኪሎ በተጨማሪ 22 እና ሲግናል የኔ መሆናቸውን አውቃ ቆሻሻዋን ታጸዳልኝ ዘንድ ንገሪልኝ። ሌሎች ሰፈሮችሽንም ፊንፊኔ በሚል ስም አቦይ ስብሃት ለጃልመሮ ስለሰጠው አበባነትሽ ተረት ሆኗል በይልኝ። ባህር ዳርዬ፣ ከጣና ፈልቀህ ዙሪያዋን አጠጣት ብሎ እግዜር ላንቺ አባይ ወንዝን ሲሰጥሽ ለእኔ ደግሞ ከኢትዮጵያ ሰርቀህ ውስኪ ጠጣባት ብሎ አባይ ፀሐዬን እንደሰጠኝ ነግረሽኛል። ሆኖም ግን ከአባይ ፀሐዬ በተጨማሪ አሰራርቀው ተብሎ አባይ ወልዱም እንደተመረቀልኝ ማወቅ አለብሽ። አባይ ወንዝ ግን የግብጽ ስለሆነ አንቺ ምንም አባይ የለሽም። ሌላው ደግሞ ባህር ዳር የሮኬት ጥቃቴ የአየር መንገድሽ ላይ ያነጣጠረው ስያሜውን ከግንቦት 20 ወደ በላይ ዘለቀ ልትቀይሪ መሆኑን ስለሰማሁ ነው። በመሆኑም ግንቦት 20 አየር መንገድ የሚለው መጠሪያዬ በላይ ዘለቀ የሮኬት ድርሻ ተብሎ ሙሉ በሙሉ እስኪቀየር ድረስ ጥቃቱ ተጠናክሮ የሚቀጥል ይሆናል። ህወሓትን ያክል ድርጅት ሸረሪት ለማለት የደፈረው ሰውዬሽም ስፓይደርማን ብሎ ደብረ ጽዮን የሚያሞግስበት ቀን ሩቅ አይሆንም እያልኩ በሚከተለው የከንቲባዬ ግጥም ጽሁፌን ቋጭቼ በፖስታ ቤት ሳይሆን በሮኬትሽ አማካኝነት በደብዳቤ ልኬልሻለሁ። እጅህን ስጥ አለኝ አብይ ጓንት ተይዞ ሊወሰድ፣ ያውም በኮሮና ዘመን፣ ያውም በዘመነ ኮቪድ እኮ እንደ ቀላል ነገር እጁን ሊሰጥ ደብረ ጽዮን።